የኤርትራን ልጆች ይቅር በል። እግዚአብሔር ሆይ የትግራይን ልጆች ይቅር በል። የኢትዮጵያን ልጆች ይቅር በል። የኦሮሞን ልጆች ይቅር በል። ብሔር ብሔረሰቡን ይቅር በል። የከምባታን ሕዝብ ይቅር በል። የሀዲያን ሕዝብ ይቅር በል። የአማራን ሕዝብ ይቅር በል። የቤንሻንጉሉን ይቅር በል። ገለብ ሐመሩን ይቅር በል። 85ቱ ብሔር ብሔረሰብ ይቅር በል። እግዚአብሔር ሆይ ሙስሊም ክርስቲያኑን ይቅር በል። እግዚአብሔር ሆይ መልሰን እስራኤልን። አቤቱ የድንጋይን ልብ አውጥቼ የሥጋ ልብ እገጥምላቸዋለሁ ያልክ ጌታ፣ ለእኛ ለኢትዮጵያውያን የድንጋይ ልብ አውጥተህ የሥጋ ልብ ግጠምልን። መንፈሴን አገባባችኋለሁ ያልክ ሕዝቅኤል 36 ላይ መንፈስህን አግባብን፣ ለውጠን መልሰን መልሰን እንመለሳለን። እግዚአብሔር ሆይ ጦርነት ይበቃል። እግዚአብሔር ሆይ ጦርነት ይበቃል። እግዚአብሔር ሆይ ጦርነት ይበቃል። የሚያልቁት ወንድሞቻችን ናቸው። ወንድሜ ሞቷል እኮ እግዚአብሔር። እነዚህም እኮ ወንድሞቼ ናቸው። የትግራይ ሕዝብ እኮ ወንድሞቼ ናቸው። የኢትዮጵያ ወጣቶች እኮ ወንድሞቼ ናቸው። እባክህ አምላኬ በቃ በል። ስለ አመፃችን አትቆጣን። ስመን ስለ አመፃችን ዝም አትበለን። ስለ አመፃችን እንድንተላለቅ አትተወን። አቤቱ መልሰን፣ አቤቱ መልሰን። ነፍሴ አልቻለችም። በስጋዬ ምንም ማድረግ አልችልም። እግዚአብሔር አምላክ ሆይ እጄ መተናነቅ አልችልም። አላደርገውም አታድርግ ስላልከኝ እግዚአብሔር ሆይ hijack ማድረግ አልችልም። Hijacker ነበርኩ። እግዚአብሔር ሆይ አምላኬ፣ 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 አብ ወልድ መንፈስ ቅዱስ አንድ አምላክ በልጅ በኢየሱስ ክርስቶስ አቤት ስለ ሁላችን ስለ ሞተው ስትል ማረን፣ ይቅር በለን። ጦርነት ይቁም። ወንድሞቼ መሪዎች እባካችሁን፣ እባካችሁን ዶክተር ደብረጽዮን፣ ጌታቸው ረዳ፣ እባካችሁን ወንድሞቼን አታስጨርሱ። የትግራይ ሴት እንዲህ ብለውኛል። ቆላ አደራ ያሉኝ ቀን አለ። ጡታቸውን ይዘው ልጆቼን አደራ ያሉበት የአደራ ቀን አለ። እኔ ሳላውቅ ባለ አደራ ነኝ ለትግራይ ልጆች። እባካችሁን ትዕቢታችሁን አቁሙ። እባካችሁ አታስጨርሱኝ። እባካችሁን፣ እባካችሁን ማስተዋል ይኑራችሁ። ጦርነትን አቁሙ። በቃን። ህዝባችን አይለቅ፣ ህዝባችን አይለቅ። እግዚአብሔር ስለ ህዝቡ ግድ ይለዋል፣ ግድ ይለዋል። እባካችሁን ሰርተን እንኑር። አመፃን አቁሙ። እግዚአብሔር ይቅር በለን። የኢትዮጵያ ህዝብ ሁሉ ወንድ፣ ሴት፣ ክርስቲያን፣ ሙስሊሙ ወደ እግዚአብሔር ጩሁ፣ ወደ እኔ ጩሁ፣ እኔም እመልስልሃለሁ፣ አንተም የማታውቀውን አዲስና ታላቅ ነገርን አደርጋለሁ ተብሎ ተጽፏልና የነነዌ ጾም ጸሎት እስከምንጀምር ድረስ እኛ በእንባ በእግዚአብሔር ፊት ነን። 12ታችን ይህንን እግዚአብሔር የሰጠንን ራእይ ይዘን በእግዚአብሔር ፊት በእንባ ነን። የሃይማኖት አባቶች አልቅሱ፣ መሪዎች አልቅሱ፣ ትውልዱ አልቅስ። ወደ እግዚአብሔር ጩህ፣ ወደ እግዚአብሔር ጩህ፣ አንተናነቅ። አሮታንያዶሳ እባካችሁን፣ እባካችሁን። ኢየሱስ እንኳ ጮኋል እኮ በዕብራውያን 5 ላይ ሲናገር እንዲህ ነው ያለው፣ እንዲህ ነው ያለው፣ እንዲህ ነው ያለው። ጌታችን በስጋ ወራቱ፣ በስጋ ወራቱ አምላክ ሆኖ በስጋ ወራት በዚህ መከራን አይቷል። በስጋ ወራቱ ጸሎትን ወደሚሰማ ወደ አብ እግዚአብሔር በእንባና በታላቅ ጩኸት ጸሎቱን አቀረበ፣ ስለ ትህትናውም ተሰማለት ይላል። እባካችሁ ራሳችሁን አዋርዱ፣ አዋርዱ። እንዋረድ፣ እንዋረድ በእግዚአብሔር ፊት። ማንም የሚያስብልን የለም፣ እግዚአብሔር ብቻ ነው። እንዋረድ በእግዚአብሔር ፊት፣ እንዋረድ በእግዚአብሔር ፊት፣ እንዋረድ በእግዚአብሔር ፊት። እኔን ከሞት ያዳነኝ እግዚአብሔር ነው። ሲኦልን አሳይቶናል። አመፀኛ ሁሉ ሲኦል ነው የሚጠብቀው።
ዛሬ ብሞት ወደ ኢየሱስ ነው የሚሄደው፣ ወደ ዘላለም ሕይወት መንግሥተ ሰማያት ትጠብቀኛለች። ግን ስለ ወገኔ ያስለቅሰኛል፣ ያስነባኛል። እባካችሁ እግዚአብሔርን ስሙ፣ ደግሞ እግዚአብሔርን ስሙ። በእያንዳንዱ ቢሮ ላይ የተቀመጣችሁት ከእግዚአብሔር ምሕረት የተነሳ ነው። እግዚአብሔርን ፍሩ፣ ወደ እግዚአብሔር ተመለሱ። ጉቦኞች ጉቦአችሁን አቁሙ። ዘረኞች ዘረኝነታችሁን አቁሙ። ሕዝብን ከሕዝብ ጋር የምታጋጩ፣ ክፋትን የምታደርጉ ሁሉ አቁሙ፣ ተመለሱ። የጭንቅ ደቂቃ አለና ምንም ማድረግ የማንችልበት ደቂቃ አለ። እስትንፋስ የሚቆምበት ደቂቃ አለ። ሞቼ ነው የተነሳሁት። መሞት አለ። ተመለሱ ወደ እግዚአብሔር፣ በእንባ ተመለሱ። ኢየሱስ ያድናል። ወዳችኋለሁ። የኤርትራን ልጆች ይቅር በል እግዚአብሔር ሆይ፣ የትግራይን ልጆች ይቅር በል፣ የኢትዮጵያን ልጆች ይቅር በል፣ የኦሮሞን ልጆች ይቅር በል፣ ብሔር ብሔረሰቡን ይቅር በል፣ የከምባታን ሕዝብ ይቅር በል፣ የሀዲያን ሕዝብ ይቅር በል፣ የአማራን ሕዝብ ይቅር በል፣ የቤንሻንጉሉን ይቅር በል፣ ገለብ ሐመሩን ይቅር በል፣ 85ቱን ብሔር ብሔረሰብ ይቅር በል። እግዚአብሔር ሆይ፣ ሙስሊም ክርስቲያኑን ይቅር በል። እግዚአብሔር ሆይ መልሰን እስራኤልን። አቤቱ የድንጋይን ልብ አውጥቼ የሥጋ ልብ እገጥምላቸዋለሁ ያልክ ጌታ፣ ለእኛ ለኢትዮጵያውያን የድንጋይ ልብ አውጥተህ የሥጋ ልብ ግጠምልን። መንፈሴን አገባባችኋለሁ ያልክ ሕዝቅኤል 36 ላይ መንፈስህን አግባብን፣ ለውጠን፣ መልሰን መልሰን እንመለሳለን። እግዚአብሔር ሆይ ጦርነት ይበቃል። እግዚአብሔር ሆይ ጦርነት ይበቃል። እግዚአብሔር ሆይ ጦርነት ይበቃል። የሚያልቁት ወንድሞቻችን ናቸው። ወንድሜ ሞቷል እኮ እግዚአብሔር። እነዚህም እኮ ወንድሞቼ ናቸው። የትግራይ ሕዝብ እኮ ወንድሞቼ ናቸው። የኢትዮጵያ ወጣቶች እኮ ወንድሞቼ ናቸው። እባክህ አምላኬ በቃ በል። ስለ አመፃችን አትቆጣን። ስመን ስለ አመፃችን ዝም አትበለን። ስለ አመፃችን እንድንተላለቅ አትተወን። አቤቱ መልሰን፣ አቤቱ መልሰን። ነፍሴ አልቻለችም። በሥጋዬ ምንም ማድረግ አልችልም። እግዚአብሔር አምላክ ሆይ እጄ መተናነቅ አልችልም። አላደርገውም አታድርግ ስላልከኝ እግዚአብሔር ሆይ hijack ማድረግ አልችልም። Hijacker ነበርኩ። እግዚአብሔር ሆይ አምላኬ፣ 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 አብ ወልድ መንፈስ ቅዱስ አንድ አምላክ፣ በልጅ በኢየሱስ ክርስቶስ አቤት ስለ ሁላችን ስለ ሞተው ስትል ማረን፣ ይቅር በለን። ጦርነት ይቁም። ወንድሞቼ መሪዎች፣ እባካችሁን፣ እባካችሁን፣ ዶክተር ደብረጽዮን፣ ጌታቸው ረዳ፣ እባካችሁን ወንድሞቼን አታስጨርሱ። የትግራይ ሴት እንዲህ ብለውኛል። ቆላ አደራ ያሉኝ ቀን አለ። ጡታቸውን ይዘው ልጆቼን አደራ ያሉበት የአደራ ቀን አለ። እኔ ሳላውቅ ባለ አደራ ነኝ ለትግራይ ልጆች። እባካችሁን ትዕቢታችሁን አቁሙ። እባካችሁ አታስጨርሱኝ። እባካችሁን፣ እባካችሁን ማስተዋል ይኑራችሁ። ጦርነትን አቁሙ። በቃን። ህዝባችን አይለቅ፣ ህዝባችን አይለቅ። እግዚአብሔር ስለ ህዝቡ ግድ ይለዋል፣ ግድ ይለዋል። እባካችሁን ሰርተን እንኑር። አመፃን አቁሙ። እግዚአብሔር ይቅር በለን። የኢትዮጵያ ህዝብ ሁሉ ወንድ፣ ሴት፣ ክርስቲያን፣ ሙስሊሙ ወደ እግዚአብሔር ጩሁ፣ ወደ እኔ ጩሁ፣ እኔም እመልስልሃለሁ፣ አንተም የማታውቀውን አዲስና ታላቅ ነገርን አደርጋለሁ ተብሎ ተጽፏልና የነነዌ ጾም ጸሎት እስከምንጀምር ድረስ እኛ በእንባ በእግዚአብሔር ፊት ነን። 12ታችን ይህንን እግዚአብሔር የሰጠንን ራእይ ይዘን በእግዚአብሔር ፊት በእንባ ነን። የሃይማኖት አባቶች አልቅሱ፣ መሪዎች አልቅሱ፣ ትውልዱ አልቅስ። ወደ እግዚአብሔር ጩህ፣ ወደ እግዚአብሔር ጩህ፣ አንተላለቅ። አሮዳንያዶሳ እባካችሁን፣ እባካችሁን። ኢየሱስ እንኳ ጮኋል እኮ በዕብራውያን 5 ላይ ስናገር እንዲህ ነው ያለው፣ እንዲህ ነው ያለው፣ እንዲህ ነው ያለው። ጌታችን በስጋ ወራቱ፣ በስጋ ወራቱ አምላክ ሆኖ በሥጋ ወራት በዚህ መከራን አይቷል። በሥጋ ወራቱ ጸሎትን ወደሚሰማ ወደ አብ እግዚአብሔር በእንባና በታላቅ ጩኸት ጸሎቱን አቀረበ። ስለ ትሕትናውም